የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አስቸኳይ ጉባኤ አካሄደ። ሲኖዶሱ በቤተ ክርስቲያኒቱና በምዕመኑ ላይ በተለያዩ ቦታዎች የሚደርሱ ጥቃቶችንም አውግዟል። በአዲስ አበባ ከተማ አስተዳደር በቦሌ ቅዱስ ገብርኤልና ቅድስት አርሴማ ቤተ ክርስቲያን ላይ የደረሰውን ጥቃትና በሁለት ምዕመናን ላይ የደረሰውን ግድያም አውግዟል። በእስር ላይ የሚገኙ ካህናትና ምዕመናን ወጣቶችም ከእስር እንዲፈቱም ጠይቋል። በምስራቅ ሸዋ ሀገረ ስብከት በሊበን ዝቋላ ወረዳ የሚገኘው የዝቋላ ደብረ ከዋክብት አቡነ ገብርኤል መንፈስ ቅዱስ ገዳምና በሰላሌ ሀገረ ስብከት የሚገኘው ደብረ ሊባኖስ ገዳም የሚደርሱ ችግሮች እንዲቆሙና መንግስት አስፈላጊውን ጥበቃ እንዲያደርግም ሲኖዶሱ ጠይቋል። ከቤተ ክርስቲያኒቱ ሕግና ደንብ ውጪ የኦሮሚያ ቤተ ክህነት ጽሕፈት ቤትን ለማቋቋም እየተንቀሳቀሱ ያሉትን አባላት ድርጊትም ያወገዘው ሲኖዶሱ ከየካቲት 11 2012 ዓ.ም ጀምሮ ሊቀ አእላፍ ቀሲስ በላይ መኮንን፣ አባ ገብረ ማርያም ነጋሳ፣ መምህር ኃይለ ሚካኤል ታደሰ፣ ቄስ በዳሳ ቶሎሳ የተባሉ ግለሰቦች በቤተ ክርስቲያኒቱ በማታውቀው መንገድ በአመፅ በመነሳሳት ምዕመናንን እያሳሳቱና የክህደት ትምህርት እያስተማሩ በመሆኑ ስልጣነ ክህነታቸው መታገዱን አስታውቋል። ሲኖዶሱ ኦኤምኤን፣ ኤልቲቪ እና ኦቢኤስ የቴሌቪዥን ጣቢያዎች የቤተ ክርስቲያኒቱ ስም እያጠፉ በመሆኑ በሕግ እንዲጠየቁም ወስኗል። ሲኖዶሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት አረብ ኤሚሬቶች ለቤተ ክርስቲያኒቱ ላበረከቱት አስተዋጽኦም ምስጋናውን አቅርቧል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ነው። በግራዚያኒ ጭፍጨፋ ሕይወታቸው የተሰው ኢትዮጵያውያን ውለታ ለሀገር ሰላምና ነጻነት ትግል በመሆኑ አሁን ያለው ወጣት ታሪክን በመመርመርና በማጤን የተከፈለለትን መስዋዕትነት ለሀገር ሰላም ዘብ በመቆም መመለስ እንደሚገባ ተጠቆመ። የየካቲት 12 የሰማዕታት መታሰቢያ ሐውልትም ይህንን ታሪክ እየዘከረና እያስታወሰ ይገኛል። የሐውልቱ አጠቃላይ ትርጉምና እንድምታውን በተመለከተ ዘጋቢያችን ጽዮን አበበ ከባለሙያ ጋር ቆይታ አድርጋለች። እሱን ወደ እናንተ እናድርስ።
እሳተ ነበልባል የተቃጠላችሁ።
የካቲት 12 1929 ዓመተ ምህረት በኢትዮጵያ ትልቅ ሀዘን የነበረበት ጊዜ ነበረ። በአዲስ አበባ 30 ሺህ የሚሆኑ ሰዎች ህይወታቸውን ያጡበት፣ ደም እንደ ውሃ የፈሰሰበት፣ ብዙ እልቂት የተፈጸመበትና ንብረት የወደመበት ጊዜ ነበረ። ይህ የሆነውም እንግዲህ ጣሊያን ከአድዋ ሽንፈት በኋላ ከ40 ዓመት በኋላ ለቂም በቀል መምጣቱን ተከትሎ ነው። ነገሩ እንደዚህ ነው። አንድ የኔፕልስ መስፍን መወለዱን ምክንያት በማድረግ ግራዚያኒ በአሁኑ አዲስ አበባ ዩኒቨርሲቲ በቀድሞ የአጼ ኃይለሥላሴ ቤተ መንግስት ድግስ አዘጋጅቻለሁ፣ ገንዘብም እሰጣለሁ በማለቱ ምክንያት ሰው እንዲሰበሰብ ታዘዘ። ይህንን የሰሙት ደግሞ አብርሃም ደቦጭ፣ ሞገስ አሰግዶም እና ስምዖን አደፍርስ የሀገራቸው ሉዓላዊነት መደፈር እንደ ማንኛውም ኢትዮጵያዊ ሁሉ እንደዚሁም እንደ በዱር በገደሉ እየተዋጉ እንዳሉት አርበኞች ይቆረቁራቸው ነበር እና አንድ እቅድ አዘጋጁ። አብርሃምና ሞገስ እንግዲህ በእቅዳቸው መሰረት በተባለው ቀን ቤተ መንግስት ተገኙ። በቤተ መንግስትም ግራዚያኒ ንግግር በጀመረበት ወቅት የእጅ ቦምብ ጣሉ ማለት ነው። ግራዚያኒን ጨምሮ የጣሊያን ባለስልጣናትን አቁስለዋል። ከዛ በኋላ አብርሃምና ሞገስ ጦጦ ላይ ሆነው አዲስ አበባን በሚመለከቱበት ጊዜ አሰቃቂ ጭፍጨፋና በየቤቱ በሚወጣው ቃጠሎ ምክንያት ጨለማ ሆናለች። በዚህም እጅግ እንዳዘኑ የታሪክ ድርሳናት ያነሳሉ።
የሐውልቱ ቅርጽ ሶስት ማዕዘን ነው። ቁመቱ 28 ሜትር ነው። የተሰራው ከድል በኋላ ነው። ዋናው ምክንያቱ የተሰራበት ምክንያት በወቅቱ የአዲስ አበባ ከተማ ነዋሪ ኢትዮጵያውያን ከ30,000 በላይ በግራዚያኒ ትዕዛዝ ለተጨፈጨፉት ማስታወሻ ወይም መታሰቢያ ይሆን ዘንድ ከድል በኋላ የተሰራ ነው። ይህን ሐውልት የሰሩት አውግስቲኖሲች እንቶና ከርሰኒች ፍራን የተባሉ ዩጎዝላቪያውያን መሐንዲሶች ናቸው። ከነሱ ጋር ደግሞ ዮፍታሄ ንጉሴና አገኘው እንግዳ የተባሉ ኢትዮጵያውያን ቀራጺና ሰዓሊያን አብረው በስራው እንደተሳተፉ ታሪክ ይነግረናል። እንደምናየው ይሄ ሐውልት የተሰራው ከእብነበረድ ነው። እላዩ ላይ በሰሜን በምዕራብና በደቡብ የተቀረጹት ምስሎች ደግሞ ከነሐስ ነው የተቀረጹት።
እነዚህ ምስሎች ምን አለ የራሳቸው የሆነ ትርጉም አላቸው። እነኚህ ጣሊያናውያን ወታደሮች ኢትዮጵያውያንን እየጨፈጨፉ እየጎተቱ እንትን ሲሏቸው ይኸው ሰቅለዋቸው ሶስቶቹ ተሰቅለው ይታያሉ። ሌሎቹን በእንትን እየጨፈጨፉ እየጎተቱ እያሰቃዩ ሲገሏቸው ነው የሚያሳየን። የታችኛው ምስል ይሄኛው ክፍል ግን ሰላማዊውን የኢትዮጵያ የኑሮ ጊዜ ነው የሚያሳየን። እንደምናየው ቀዳማዊ ኃይለ ሥላሴ ልጁ ህፃናትን ተማሪዎችን ሰብስበው ተማሩ፣ በርቱ፣ እደጉ እያሉ ማበረታቻ መጽሐፍ፣ ደብተርና የመሳሰለውን ሲሸልሙ ነው የሚያሳየን። እዚህ ጋር ጾታ የለም፣ እድሜ የለም፣ color የለም፣ ሃይማኖት የለም። ሁሉም ነው እየተጨፈጨፈ ያለው። የላኛው ደግሞ በመድፍ እየጨፈጨፏቸው ያሉ ይህን በቃ አጠቃላይ አሰቃቂውን ህይወት ነው እያሳየን ያለው ማለት ነው። እዚህ ደቡቡም ላይ ያለው እጃቸውን ወደኋላ አስረው እየሰቀሉ በጥይት ሲደበድቧቸው ነው የሚያሳየን። በጥይት እየደበደቡ ሲገሏቸው ነው የሚያሳየን። የታችኛው ክፍል ጣሊያን ኢትዮጵያን መውረሯ የማይቀር ሲሆን ጦርነት ካወጀችብን በኋላ አጼ ኃይለ ሥላሴ ምን እያደረጉ ነው? የክተት ጥሪ ከጠሩ በኋላ ያው ሰራዊቱ መጣ። የጦር መሪዎች ለጦር መሪዎች አደራ እየሰጡ ነው፣ ኃላፊነትን እየሰጡ ነው። የአምስቱን ዓመት የጠላት ወረራ ወይም የጣሊያንን ወረራ ጊዜ ስናይ ወጣቱ ነው ለሀገሩ ብሎ ውድ ህይወቱን እየሰዋ ሞትን እንኳን ሳይፈራ እየተጋፈጠ ማለት ነው አገሩን ጠብቆ ለኛ ያስተላለፈን ለዚህ ትውልድ ያስተላለፈው። ከዚህ ምንድን ነው የምንማረው ብለን ስንል አንድ ምትክ የሌላት አንዲት ሀገር ተላልፎልናል፣ ለኛ ተላልፎ ተሰጥቶናል። አንደኛ የሀገራቸውን ታሪክ ያንብቡ፣ ጠይቀው ይወቁ፣ ከታላላቅ አባቶች ጠይቀው ይረዱ። ሁለተኛ ምን አይነት መስዋዕትነት ተከፍሎ ይቺ ሀገር እዚህ እንደደረሰች ማሰብ መቻል አለባቸው። አክቲቪስቶችና ፖለቲከኞች የሚሉት ነገር አላቸው። ምንድነው ያንን የሚሉት ስንል ለትርፋቸው ነው። ወጣቱ ደግሞ ለነሱ ትርፍ የቴኒስ ኳስ መሆን የለበትም።
ለሀገር አንድነት መስዋዕት የሆኑ ሰዎች የየካቲት 12 ሐውልት ተገንብቶላቸዋል። በዚህም እንግዲህ ዘላለም ሲዘከሩ ይኖራሉ። ለሀገር ሉዓላዊነትና ለሀገር አንድነት የተከፈለውን መስዋዕት ደግሞ ወጣቱ ትውልድም ይህንን የማሰብና የመዘከር ኃላፊነት አለበት። ታሪካችን ምን ላይ እንደነበረ ማስታወስም ተገቢ ነው። የሰማዕታትን ክብር ከፍ ለማድረግ እንግዲህ ዘንድሮም ለ83ኛ ጊዜ በተለያዩ ዝግጅቶች ተዘክሮ የሚውል ነው የሚሆነው።
እሳተ ነበልባል የተቃጠላችሁ።
የአማራና የኦሮሞ የፖለቲካ ፓርቲዎች ለሁለተኛ ጊዜ በተካሄደው ኮንፈረንስ በጋራ ጉዳዮቹ ላይ መግለጫ ሰጥቷል። የመግለጫው ይዘትም የኦሮሞና የአማራ የፖለቲካ ፓርቲዎችና ምሁራን በሁለቱ ህዝቦች የጋራ ጉዳዮች ላይ መወያየት አስፈላጊ ሆኖ በመገኘቱ የፖለቲካ ፓርቲዎቹ ተቀራርበው ለመወያየት ፈቃደኝነትና ፍላጎቱ በመኖሩና የሀገሪቱ ወቅታዊና ነባራዊ ሁኔታ ከምንጊዜም በላይ ውይይትና ምክክር የሚጠይቅ መሆኑን በመገንዘብ የካቲት 9ና 10 2012 ዓ.ም ባካሄድነው ሁለተኛ ኮንፈረንስ ሰፊ ውይይት ካካሄድን በኋላ በሚከተሉት ነጥቦች ላይ የጋራ መግባባት ላይ ደርሰናል። አንደኛ፣ ኢትዮጵያ የብዙ ብሔሮች፣ ሃይማኖቶችና የፖለቲካ አመለካከቶች ሀገር መሆኗን ያገናዘበ ፍትሐዊ የፖለቲካ ተሳትፎና የኢኮኖሚ ተጠቃሚነትን ማረጋገጥ አስፈላጊ መሆኑን መግባባት ላይ ደርሰናል። ሁለት፣ ሁለቱ ህዝቦች ሰፊ ታሪክ፣ የጋራ መስተጋብርና ማህበራዊ ትስስር ያላቸው መሆናቸውን እና አንዱም የሌላው ችግር አለመሆኑን ተገንዝበናል። ሶስት፣ ሁለቱ ህዝቦች የተሰባጠረ አሰፋፈርን ግንዛቤ ውስጥ ያስገባ ሰላምን፣ ደህንነትንና መሰረታዊ መብቶችን ማስከበር የሁላችንም ኃላፊነት መሆኑን ተገንዝበናል። አራት፣ ዝርዝር ታሪካዊ ጉዳዮች ለባለሙያዊ ጥናት ለቀጣይ ውጤት በመተው በሚያግባቡን ጉዳዮች ላይ አብረን ለመስራት ተግባብተናል። አምስት፣ ይህ በፖለቲካ ፓርቲዎችና ልሂቃን የተጀመረው ውይይት ደረጃ በደረጃ እንዲቀጥልና እንዲስፋፋ መግባባት ላይ ደርሰናል ሲሉ የሁለቱ ክልሎች የፖለቲካ ፓርቲዎች በላኩት መግለጫ አስታውቀዋል። ወደ ቀጣዩ ዘገባ አልፋለሁ።
አሁን ያለው አንጻራዊ ሰላም በዘላቂነት ለማስቀጠል በጥናት ላይ የተደገፈ ስራ እየሰራ መሆኑን የደብረ ብርሃን ዩኒቨርሲቲ ገለጸ። በግቢው ውስጥ ያለውን ሁኔታም ለማሻሻል ዩኒቨርሲቲው ከባለድርሻ አካላት ጋር ተናቦ እየሰራ መሆኑን አስታውቋል። ይርጉፋንታ ተጨማሪ አለው።
የደብረ ብርሃን ዩኒቨርሲቲ በዘንድሮ የትምህርት ዘመን መጀመሪያ አካባቢ አለመረጋጋቶች ገጥመውት ነበር። ይህንን አለመረጋጋት በብልሃት በመያዝ ብዙ ጥፋቶች ሳይከሰቱ ማረጋጋት ተችሏል። የአንደኛው ወሰነ ትምህርት ተጠናቆ ሁለተኛውም ተጀምሯል። የደብረ ብርሃን ዩኒቨርሲቲ አስተዳደርና ተማሪዎች አገልግሎት ምክትል ፕሬዝዳንት ረዳት ፕሮፌሰር ደረጃ ጅቤ አሁን ለመጣው ሰላም የጸጥታ አካላት፣ ተማሪዎችና ሰራተኞች ድርሻቸው ጉልህ እንደነበር ገልጸዋል።
የተለያዩ የጸጥታ አካሎች አሉ። የአድማ በታኝ፣ የፌዴራል ፖሊሶችና የራሳችን የጥበቃ ሰራተኞች ማለት ነው። ከነሱ ጋር ተናበና ተዋህደን ነው የምንሰራው ማለት ነው። ስራዎቻችንን በአግባቡ በየጊዜው እየገመገምን ያሉ ክፍተቶችን እያረምን እያስተካከልን ሄድ ነው ማለት ነው። ተማሪዎቻችንንም በራሳቸው አደረጃጀቶች ለሰላሙ ለጸጥታው የራሳቸውን አስተዋጽኦ እንዲያደርጉ ስንሰራ ቆይተናል ማለት ነው። ወደ ሰራተኞችም ስንመጣ አብዛኛው ሰራተኛ በ shift እስከ ሌሊት ድረስ በ shift እንዲያድሩ እያደረግን እያገዙ ያሉበት ሁኔታ ነው ማለት ነው።
አሁን የተፈጠረውን ሰላም ዘላቂ ለማድረግ ያሉ ክፍተቶችን ለመለየት የዩኒቨርሲቲው ሰራተኞች ባለፉት ወራት የተሰሩ ስራዎችን ገምግመዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ አሁን ያለውን ሰላም ዘላቂ ለማድረግ ቡድን ተቋቁሞ ለግጭት ምክንያት ናቸው የሚባሉ ጉዳዮችን ማጥናቱን ገልጸዋል።
እያንዳንዱ ኮሌጅ ተማሪዎቹን እንዴት ነው ተከታትሎ መምከር፣ ማረም፣ መገሰጽ የሚችለው? Even ተማሪውን ተከታትሎ አይቶ ገምግሞ መሰረታዊ ለውጥ የባህሪ ለውጥ ካላመጣ ውጤቱ A ወይም ከዛ በላይ ጥሩ ነገር ሆኖ four ዘግቶ ስለጨረሰ ይመረቃል ማለት ላይሆን ይችላል። እስከዛ ድረስ መሄድ አለብን። በእውቀቱ ጥሩ ነው፣ በስነ ምግባር ግን የተሟላ አይደለም። ለምንድን ነው የማንለው? ያለ ማድረግን መጀመሪያው ተማሪውን ባህሪ መለየት፣ መምከር፣ ማስተካከል፣ ችግሩን ማሳየት፣ ማገዝ ይጠይቃል።
ባለመረጋጋቱ በስራቸው ክፍተቶችን ያሳዩ ችግሮች የነበሩባቸውን ሰራተኞች እርምጃ እንደተወሰደባቸውና በሕግ ጉዳያቸው እየታየ ያሉም እንዳሉ ዶክተር ንጉስ ገልጸዋል። ከዚህ ባሻገር አሁን ለመጣው ሰላም የዩኒቨርሲቲው ሰራተኞች፣ ተማሪዎችና የጸጥታ አካላት ቅንጅትና ቅንነት ትልቅ ድርሻ እንደነበረው በመግለጽ አመስግነዋል።
በባህር ዳር ከተማ አስተዳደር ሕጋዊ መስፈርት አሟልተው እውቅና የተሰጣቸው የመኖሪያ ቤት ቦታ ማህበራት ተገቢ ምላሽ አልተሰጠንም ሲሉ ቅሬታ አቀረቡ። ከተማ አስተዳደሩ በበኩሉ ጥያቄው ተገቢ መሆኑን ተቀብሎ በተያዘው በጀት ዓመት ምላሽ ለመስጠት እየሰራ መሆኑን አስታውቋል። ንጉስ ድረስ።
በየጊዜው የሚታየው የቤት ኪራይ ጭማሪ ወቅቱ ከፈጠረው የኑሮ ውድነት ጋር ተዳምሮ በኑሯቸው ላይ ጫና የፈጠረባቸው ዜጎች ቅድሚያ ለአንገት ማስገቢያ ብለው የቤት ባለቤት ለመሆን በቤት ማህበር ተደራጅተው ገንዘብ በመቆጠብ ላይ የሚገኙት በርካቶች ናቸው። በባህር ዳር ከተማ የዘንዘልማ ሳይትን መርጠው ከ2010 ዓ.ም ጀምሮ ሕጋዊ እውቅና አግኝተው የተደራጁ ማህበራትም የሚጠበቅባቸውን የቁጠባ ገንዘብ በባንክ ገቢ ካደረጉ በኋላ ቦታ ባለማግኘታቸው ለተለያዩ ችግሮች እየተጋለጥን ነው ሲሉ ቅሬታቸውን ያሰማሉ።
ማህበሩ ከ2008 ጀምሮ ነው process ጨርሰን 2010 ላይ እውቅና የተሰጠን፣ ሚያዝያ 5 ላይ እውቅና ተሰጠን። 176 ማህበር ይኸው የምታየው ማህበረሰብ 176 ማህበር በውስጡ 24 አባል ያለው፣ 22 18 አባል ያለው ማህበረሰብ እዚህ አለ።
ከተደራጀን ጀምሮ እስካሁን ድረስ አንደኛ ገንዘባችን በባንክ ተይዟል። ወይ አልሰራንበት ወይ ምን አላረግነው፣ ዝም ብለን ዝግ account አድርገን ነው የተቀመጥነው። በዛ ላይ ደግሞ ቤት ክራይ እንኳን ስትከራይ ያለውን ስቃይ ስንት ቤተሰብ ነው ያለህ እየተባልክ በየጊዜው እየተጨመረብን ያለው።
ህጋዊ ነን ቀርበናል። ህጋዊ ሰውነት ግን አልሰጠንም። መብታችን ግዴታችን አውቀን ቆጥበናል። መብታችን ግን አላስከበረልንም። ይሄ ባለማስከበሩ የተነሳ ከዚህ ከከተማ አስተዳደር ጀምሮ እስከ ክልል ድረስ ሄደናል። እስከ ክልል ድረስ ለጥያቄ ሄደናል። ለጥያቄ ሄደን ግን የተሰጠን ህጋዊ መልስ የለም። እስካሁን መልስ አልተሰጠንም።
የባህር ዳር ከተማ ምክትል ከንቲባ አቶ አማራ ለሙም የተነሳው የማህበራት ጥያቄ ተገቢ መሆኑን አምነው በ2012 በጀት ዓመት በባህር ዳር ከተማና በሌሎች ሳተላይት ከተሞች ለተደራጁ ማህበራት ቦታ ለመስጠት እየሰራ ነው ብለዋል።
ቦታችን ሊሰጠን ይገባል የሚል ጥያቄ እዛው ተነስተዋል። ልክ ናቸው። ጥያቄ አቅራቢዎች ልክ ናቸው። ተደራጅተዋል፣ ቆጥበዋል፣ ብዙ ዓመት ቆይተዋል። ይሄ ነገር መፈታት አለበት የሚል እምነት እኛም አለን። በዚህ መንገድ ቀጣይ challenge ኡን አብረን አርሶ አደሩ የሚያነሳቸው ጥያቄዎችን፣ ሌሎቹም የህብረተሰብ ክፍል የሚያነሳቸው ጥያቄዎችን ከማህበራት ተወካዮች ጋር ሆነን መፍታት አለብን የሚል እምነት ነው በእኛ በኩልም ያለን። እኛም ይሄንን ስራ ሊሰራ የሚችል አመራር assign አድርገን ተከፋፍለን የዘንዘልማ ብቻ ሳይሆን ሌሎችም ስላሉ ያላለቁ የዘጌ ማህበር አለ፣ የመሸንቲ ማህበር almost ጫፍ ላይ ይደረሳል። እሱንም መጨረስ ይጠይቀናል። ጭስ አባይ አካባቢ ላይም አለ። እዚሁ ከተማ አስተዳደር ላይም በወረፋ በ order ና በዕጣ የተቀመጠ አለ። እሱን ጨምረን እንዴት አድርገን መፍታት አለብን የሚለውን ነገር አሁን ከተመደቡት አዲስ ከንቲባ ጋር ሆነን መስራት አለብን የሚል እምነት ነው በእኛ በኩል ያለን።
የከተማዋን ጨምሮ ዘጌ፣ ዘንዘልማ፣ ጭስ አባይና መሸንቲ ሳተላይት ከተሞች ላይ ከ27,500 በላይ ዜጎች የቤት መስሪያ ቦታ ለማግኘት የተደራጁ ሲሆን እስካሁንም 16,000 ለሚሆኑ ሰዎች ቦታ መስጠት መቻሉን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል።
ውጤታማ የጸረ ተባይ መድኃኒት ባለማግኘታቸው በመስኖ ልማታቸው ላይ ተጽዕኖ እያሳደረባቸው መሆኑን በማዕከላዊ ጎንደር ዞን የምስራቅ ደንቢያ ወረዳ አርሶ አደሮች ተናገሩ። ተባዮቹን ለማስወገድ ከመድኃኒት ይልቅ ባህላዊ ማስወገጃ መንገዶችን መጠቀም እንደሚገባ የተናገረው ደግሞ የወረዳው ግብርና ጽሕፈት ቤት ነው። ፍጹም የዓለም ብርሃን ገብሩ ዝርዝር አለው።
በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ በርካታ የአርሶ አደር መሬቶች በጋውን ጾማቸውን አላደሩም። ወንዞችና ጅረቶችን በመጥለፍ የመስኖ ልማት እየተካሄደ ይገኛል። እኛ በተገኘንበት በዋ ቀበሌ መንግስት ባስገነባው የውሃ ካናል በመጠቀም 85 አርሶ አደሮች የተለያዩ አዝርቶችንና አትክልቶችን እያለሙ አግኝተናል። አርሶ አደሮቹ እንደነገሩን ከሆነ የመስኖ ልማቱ ተጠቃሚ እያደረጋቸው ነው።
5 ዓመት ስጀምር ታሁን ቀደም 3 ዓመት በሞተር ነው ስከራይ እየተከራየሁ፣ ያው መሬት እየተከራየሁ ያንን እያረኩኝ ሳለማ ስኖር ማለት ነው። አንድ በሬ ነበረኝ፣ እስከ ሶስት በሬ እስከ አራት በሬ ደርሻለሁ። ሁለተኛ ደግሞ ያው ተኑሮ አንጻር በጣም ቤቴን አጥቼ አድራለሁ። አሁን ብዙ ጥቅም እያገኘሁ ነው። አምና ብዙ ጥቅም አግኝቻለሁ። ወደ 35 ሺህ ሽጫለሁ።
ቃሪያ እናመርታለን፣ ድንች እናመርታለን፣ ጥቅል ጎመኖች እናቀርባለን እናመርታለን፣ አበሻ ጎመን እናቀርባለን። ጌሾ እዚያው በመስኖ ገጠር ላይ ዛሬ የምናለመው አባቶቻችን የምንተክለው ዛሬ ውሃ ማያገኘው መሬት ጨርኝቶ ደርቆ ነው ያለ። ዛሬ ግን በአመት ሶስት ጊዜ እየተጠቀምን ነው ጌሾ ያለ፣ በጣም ለውጥ አለው ነው የምልህ። አንዳንድ በሬ ነበር ነው ወደ ሶስት በሬ እየገባን እየተቀየረን ልጆቻችን እያስተማርን በጣም እየተጠቀምን ነው ያለ።
በቦዋ ቀበሌ 85 አርሶ አደሮች በመስኖ ልማቱ ላይ ማህበር አቋቁሞ በጋራ ይንቀሳቀሳሉ። አቶ አለሙ አገኝ የማህበሩ ሰብሳቢ ሲሆኑ በመስኖ ልማቱ ላይ የተሻለ ጥቅም እንዳገኙበትና ወጣቶችም ተጠቃሚ እንደሆኑ ነው የነገሩን።
በጣም ደስተኛ ሆኖ አሁን ወደ 20 ወጣት አሁን በዚህ ተሰማርቶ ዛሬ ወደ አልባሌ ሱስ ምናምን የነበረው፣ ወደ ካርታ ቁማር ጨዋታ የነበረው አሁን ወደ ልማት እየገባ በጣም ወጣቱ ደስተኛ ሆኖ ነው ያለ።
የምስራቅ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አዳነ ብርሃን እንደ ወረዳ ከ3900 ሄክታር በላይ መሬት በመስኖ ለማልማት እቅድ ተይዞ በየደረጃው ካሉ አካላት ጋር በመግባባትና ስልጠናዎችን በመስጠት ወደ ስራ እንደተገባ ገልጸዋል። በዚህም የተሻለ አፈጻጸም መታየቱን ጠቁመዋል።
ነባር መስኖ የእቅዳችን 100%፣ አዲስም የእቅዳችን 116.5% ለማከናወን ሞክረናል። አዲስ 30 ነው፣ ያከናወነው 35 ሄክታር ነው፣ ከእቅድ በላይ ማለት ነው። ያው ነባር 3928 ነው። ያው 3928ቱን ለማከናወን የሞከርንበት ሁኔታ ነው ያለ። ለዚህም እንግዲህ የተለያዩ ምርጥ ዘሮችም ግብአቶችንም ለመጠቀም ሞክረናል። በተለይ ማዳበሪያ 5060 ኩንታል ለማሰራጨት ነው አቅደን የነበረው። እስካሁን ወደ 2940 ኩንታል አካባቢ ለማሰራጨት የሞከርንበት ሁኔታ ነው ያለ። ስለዚህ በዚህ መሰረት ነው መስኖን እየደገፍን ያለን የሚል ነገር ነው ያለ። ያው ቀጣይ እንግዲህ ወደ ሁለተኛ ዙር መስኖ ነው ለመግባት የምናስበውና በዚህ መልኩ ነው እየተንቀሳቀስን ያለ ነው።
በዚህ አይነት መልኩ በመስኖ ልማቱ አርሶ አደሮች ተጠቃሚ ቢሆኑም አትክልቶች በተባይ መጠቃታቸው እክል እየፈጠረባቸው ነው። ጸረ ተባይ መድኃኒቶችን በአግባቡ አናገኝም ያሉት አርሶ አደሮች አፋጣኝ መፍትሄ እንዲፈለግላቸው ጠይቀዋል።
አሁን ትንሽ ልማቱ ለውጥ እያለ ደግሞ የሆነ አንዳንድ የተከሰተ ነገር ጠብታ ነገር እየወደቀ የእሱ መድኃኒት ወደ አራት አምስት ስድስት መድኃኒት እየረጭን መድኃኒቱ አልተገኘልንም እና ይሄን ደግሞ አሁን ደግሞ ባለሙያ ተነጋግሮ የተሻሻለ በሽታውን መርምሮ ለእኛ የሆነ ለውጥ እንዲሰጠን ነው። አሁንም ያልተሻሻለ ያልተባለ መድኃኒት እናመጣለን። ከመንግስት ስንል ተግብርና ይባላል። ተግብርና እንትን መድኃኒት ስናመጣው በቃ ያልሆነ መድኃኒት እየፋደሸ ትንሽ ለውጥ ይኸው እነ ሽንኩርቱም ጌሾም ጭምግ ይዞ ሽንኩርቱ ጭምግ ትንሽ እሱን ነው ወደ ኋላ ቀረ ያደረገን እነሱ።
እንቅፋት የሆነብንን ይኸው በቃ ይኸው እንደዚህ አድርጎ በቃ ትል የሚበላብንን አሁን በሞላ ልማቱ በሞላ እዚህ ያለውም አሁን ጥቅል ጎመን ውስጥ ለውስጥ እንደዚህ ዘርተነዋል። ግን አሁን አጥቅቶ የበላን እቺ ተባይ ብቻ ናት። እቺ ተባይ ግን በጣም እየጎዳችን እናለች። በጣም አዎ። ይሄ አሁን ስብስብ ብሎ አድጎ እንደዚህ ብሎ አድጎ ተሰብስቦ እንበል ብሎ ጥቅም ላይ ለገበያ የሚውለውን እንደዚህ አድርጎ አኮፋትሮታል።
የወረዳው ግብርና ጽሕፈት ቤት ኃላፊ በበኩላቸው መጀመሪያ በባህላዊ መንገድ ለማስወገድ ጥረት ማድረግ እንደሚገባ ጠቁመው የጸረ ተባይ መድኃኒት አቅርቦትን ለማሻሻል ከህብረት ስራ ማህበራትና ከዩኒዮኖች ጋር ለመስራት እንዳቀዱ ነው የነገሩን።
በግብርና የሚመከረው ምንድነው? የመጀመሪያውን አማራጭ መጠቀም ነው። የመጀመሪያው አማራጭ መጠቀም ማለት ምንድነው? ከእርሻ ስራ እንቅስቃሴው ይጀምራል። እሱ ብቻ ሳይሆን በባህላዊ መንገድም መከላከል እንዳለበት ነው እንደ ግብርና recommend የምናደርገው።
ዝሮ ዝሮ ግን ይሄ አልቻል ብሎ ደግሞ በተለይ በምርቶች ላይ ከፍተኛ ጉዳት የሚያደርስ ከሆነ ኬሚካሎች መጠቀም የግድ ይለናል። ይሄን ለማድረግ ጸረ ተባይ መድኃኒት ለሚፈለገው ሰብል በማቅረብ በኩል መሰረታዊ ውስንነቶች አሉ። ይሄን ቀጣይ እንደ ግብርና ከማህበራት ጋር፣ ከፀሐይ ዩኒየን ጋር እና እንደ ግብርናም ደግሞ አሁን ምናልባት አንድ እድል ተሰጥቶናልኝ የ ATA Agricultural Transformation Agency ማለት ነው። እንግዲህ ግብዓት አቅራቢ ለዩ ተብሎ ለይተን ጨርሰናል። ተወዳዳሪም ተለይቷል። በእሱ አማካኝነት ችግሩ ይፈታል ብዬ አስባለሁ።
የዕለተ ሐሙስ እኩለ ቀን ዜና መጽሔታችን ከአማራ ቴሌቪዥን በቀጥታ ወደ እናንተ መድረሱ እንደቀጠለ ነው። ከውጭ የተባበሩት መንግስታት ድርጅት በየመን ለሚደረገው የሰብአዊ ድጋፍ በሀገሪቱ የሚፈጠሩ ግጭቶች